ሶፊ።
ምን ልትሰራ መጣ?
ባላ።
ኧረ በእናትህ።
ሶፊ።
አንተ ያመሃል። ማን ነግሮ ነው? ቶፊቅ ልቀቀው በእናትህ፣ እንዳታሳልፍብኝ በእናትህ።
በአላህ በአላህ።
እኮ ምን ሆኖ ነው?
በአላህ አንቺን ለመፈለግ ብዙ ቦታ ነው የመጣሁት። በአላህ።
እኮ አሁን ቶፊቅ በእናትህ ይኸውልህ፣ እኔ አሁን መጣላት ምናምን አልፈልግም። ልቀቀው በእናትህ።
እንድንጣላ እኮ አይደለም።
እኮ ልቀቀው።
እሺ እናውራ ሶፊ። ሶፊ፣ እቺ ሰው ሌላ ነገር ለምን ይመስለዋል?
ያመሃል እንዴ?
በአላህ ነው። በአላህ እሺ እኔ አናግሪኝ። እሺ አንድ ጊዜ።
አላናግርህም። ልቀቀኝ በእናትህ ልሄድበት አሁን።
እሺ በቃ ለእኔ እውነታውን ከእኔ ለምን አሰሚም?
ምንድን ነው የምሰማው? በቃኝ። እኔ ሰልችቶኛል አልኩህ እኮ።
በ12 ቁጥር ምስማር ሆ ሆ ሆ ሆ ወላሂ ተናድጃለሁ። መናገር አልችልም። እምባዬ አንቆኛል። በቃ አልፈልግም። በክብሬ ለምንድን ነው የሚዛለፉብኝ? ለምንድን ነው እንዴ? ፍትህ ለክብር፣ ፍትህ ለክብር፣ ፍትህ ለክብር። እንዴ ርዕስ አድርገውን እያገለባበጡ ይሰሩብናል እኛ ላይ እንዴ። ጉድ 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 ሆ ሆ ሆ ሆ እኔ ወላሂ ተናድጃለሁ። እኔ እንዴት ነው ተኛሽ የምትለኝ? ከሰሚራ ጋር ነው ተኛሽ የምትይው? እንዴት ነው አንቺ አታፍሪም እንዴ? አንቺ እኔ ኒካ ሳይኖረኝ ከወንድ ጋር እንዴት እተኛለሁ? ንገሪኝ። እንዴት ከባልሽ ጋር ተኛለሁ? ብተኛስ ከባሌ ጋር ብተኛ ከባሏ ተኛች ይባላል እንዴ? በሚዲያ ነውር እኮ ነው። ከባልሽ የምተኝበት ሰዓት እኮ ራሱ የምታሳይበት ሰዓት እኮ አላህ ገደብ ሰጥቶሻል አይደለም? አይደለም በሚዲያ ከባልሽ ጋር በልጅ ፊት እንደፈለግሽ ትሆኛለሽ እንዴ? ልጅ ከአንቺ ምን ይማራል? ህዝብ ከአንቺ ምን ይማራል? ትውልድ ከአንቺ ምን ይማራል? አንቺ ለ view ብለሽ አትሳደቢ። አንቺ የዝቃጅ ጉዳይ ከዚህ በፊት እኮ እከታተልሽ ነበር። ለ view ብለሽ የተንቢ ሰደሻል። የተንቢ እከታተልሽ ነበር። እያንዳንዳችሁ እከታተላችሁ ነበር ሁላችሁ ገባሽ? በበፊቱ ቻናልሽ ነው እኔ ማቅሽ። ያ ከወገብሽ በላይ ብቻ ሳይተሽ በምታወሪበት ሰዓት የዛኔ አቅሽ ነበር። ገባሽ? አቅሻለሁ ስል በአካል በሁሉ ነገር ሳይሆን በዩቱብ።
Ashamaa hordoftoota fi jaalatamtoota maniituu jalatti argamtan hundi keessan akkam jirtan? Nagaa keessanii fayyaadhaan jira, galata Waaqayyo nagaa kootii. Iski ziq ziq ziqqaa godhu. Akkam jirtan? Nagaadhaa fayyaadhaan jira, galata Waaqayyo nagaa koodha. Akkam jirtan? Hojiin maal fakkaata? Anis jira, galata Waaqayyo. Nageenyi fi araarri Waaqayyo bakka jirtanitti hunda keessaniif haa baay'atu. Waaqayyo biyya keenya nagaa nuuf haa godhu. ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው፣ ሁሉ መልካም ነው ወይ? እኔ ደህና ነኝ። ስራ እንዴት ነው? እንግዲህ አሁን ትምህርታችን ተዘጋ፣ ቤት ውስጥ ነው የሚውለው። እንግዲህ በነገራችን ላይ እኔ ጋ ነው ወይስ እናንተ ጋም እንደዛ ነው? ትምህርት ሲዘጋ ነው ወይስ ትምህርት ሲከፈት ነው አሪፍ? አሁን ለምሳሌ አንደኛ ነገር ጠዋት የምትነሱ እህቶች አሏችሁና እነሱ እሺ ለእናንተ ትምህርት ሲዘጋ 2 ወር እረፍት አላቸው። ያኔ ትተኛላችሁ። 6 ሰዓት 5 ሰዓት መነሳት የለም። አንዳንዳቸው ደግሞ ትምህርት ቢኖር የምትሉ አላችሁ፣ እንደኔ ማለት ነው። ለምን መሰላችሁ? ጠዋት ስነሳ ኩሽና እቃ ሞልቶ ሳገኘው፣ ሳሎን ሳህን፣ ኩብስ፣ ጆቦን ምኑ ምኑ ሳገኘው በጣም እናደዳለሁ። ሁለት ሶስተኛ ክፍላቸው ውስጥ ምግብ የሚበሉ ልጆች በጣም እናደዳለሁ። ልንደበደብ ሁሉ ነው የምንደርሰው ማለት ነው። ያኔ ሴቶታ ምንም አትለኝም፣ ለምን ትናገራለሽ ለልጆቹ አትለኝም። ግን በጣም ነው የምቆጣቸው። እግዚአብሔር ይመስገን እኔ ሲመጣና የመጀመሪያ ሰራተኛ የነበረችበት ጊዜ በፍጹም የተለያየ ምድርና ሰማይ ነው ማለት ነው። አንደኛ እሷ አትናገርም፣ የራሱ ጉዳይ ምናምን ነው የምትለው። እኔ በጣም ነው የምጮህባቸው። በጩኸት ወይም ደግሞ በየሆነ ነገር ልናገር ማንም አልችለኝም። እግዚአብሔርን እኔ አልወድም። ለምን እኔ ደክሜ አጽድቼ እነሱ መልሶ እንደዚህ ሲያደርጉ አልወዳቸውም። በጣም ነው ልጆች።
እዚህ እንዳይድሩ ካልካቸው እኔ ሳልተኛ በፊት ከበሉ እሺ ችግር የለም። ጠዋት ማታ ተነስቶ እየሰሩ እያደሩ ነገ ጠዋት እዚህ እቃ ካገኘው ያው የላቸው ነው የምልህ፣ እናደዳለሁ እና ይወስዳል ግን እዛው ኩሽና ተደርድሮ አገኛለሁ ማለት ነው። ግን በጣም እናደዳለሁ። ውይ ፈጣሪ ብርታቱን ይስጠና ለማለት ፈልጌ ነው። እና ትምህርት ተዘግቷል። አሁን ቤት ውስጥ ነው ሁሉም አለና ያኔ እንደዚህ ስራ አላቸው ሰዎች። አሁን የኔ ሴትና ሰውዬ እሷም አስተማሪ ስለሆነች እሱ ደግሞ ምንድን ነው የሚባለው በኢትዮጵያ የትምህርት ቤት ኃላፊ ዳይሬክተር ነው የሚባለው መሰለኝ፣ እንደዛ ነው። እንደዛ ስለነበሩ ገና አልጨረሱም እነሱ ግን የልጆቹ ተዘግቷል፣ ቤት ናቸው። እንግዲህ ከተዘጋ ስንት ቀን 4 ቀን እንደዛ ሆኗል ማለት ነው። እንግዲህ አሁን አንችልም፣ ከባድ ነው። እና ለማንኛውም ስቀጥል እማማ ጨቤ ወይም ኤክራም እሷ ከዚህ ውጪ ራስሽን ችለሽ አትሰሪም እንዴ እንዳትሉ፣ እኔ በጣም ነው የምታዛዝነኝ እግዚአብሔርን። ኤክራም በጣም ነው የምታዛዝነኝ እግዚአብሔርን። ለምን እኔ ላይ ምንድን ነው የሚደርሰኝ? እስቲ ዛሬ እቺ ውሻ እንደዚህ ብዬ እስቲ ከሰደብኳት ነገስ እኔ አግብቼ ትዳር ይዤ ልጅ ወልጄ ምን አይነት ነው የሚደርሰኝ? በእውነት በጣም ነው የምታዛዝን። አንደኛ ነገር ደግሞ በሷ ሰውነት ወይም ደግሞ በሷ ጡት የምትሰድቡ ልጆች በስላሴ ስም እሺ፣ ሰው ልጅ ማለት ነው እግዚአብሔር የሰጠሽ ወይም ደግሞ ፈጣሪ የሰጠሽ ነገር ይሄ ነገር ጎሎሻል፣ ይሄ ነገር መጨመር አለብሽ ወይም መቀነስ አለብሽ ቢሎ እንደዚህ ፈጣሪ ቢፈቅድልን እኮ ሁላችንም ከፈጣሪ የሰጠን ውጪ ምንጨምረው ወይም ምንቀንሰው ነገር ይኖራል። ግን እሷ እንደዚህ ነሽ፣ ይሄ የላም ጡት የምን ጡት፣ እሺ ፈጣሪ ሰጣት፣ ቆርጣ ትጣለው እንዴ? ቆርጣ ትጥል ወይስ ወዴት ትውሰድ? እግዚአብሔርን በጣም ነው የምታዛዝነኝ። ለዛ ላይ ደግሞ ሴቶች የእሷ ጓደኛ እየተባላችሁ የነበራችሁ አሁን እሷ አካባቢ የምትኖረው ኢትዮጵያ ውስጥ በጣም ምን እንጃ ከሷ ወሬ የተቀበላችሁ ወደ ባሏ ወደ እቺ ሰሚራ የምትባላለች ወደ እሷ የምታወሩ ልጆች እሷ ስንት በስማም ሰው ማይለው ከአፏ ውስጥ መውጣት እቺ ልጅ በስላሴ ስም በጣም ነው የሚደብረው። እና እንግዲህ ከዚህ በፊት አውርታለች። ተውኝ በቃ የሆነ ነገር ስትለው ቦክ ብሎ ነው መሮጠስ ልጁ እና ሸክማ ታሳድሮ እንዴ ታዲያ ባልሽን በስርዓት የራሱን ቀጥ ለጥ ብሎ ካንቺ ጋር ካልኖረ ሸክምሽ እስከ መቼ ነው የተሰደብሽ ከሱ ጋር የምትኖሪ? እግዚአብሔር ሴት ሆናችሁ በሴት እንዳትፈርዱ፣ በሴት ሆናችሁ በሴት አትፍረዱ። የሰጠ አካል ደግሞ ፈጣሪ ነው የሰጣት አይደለም፣ እሷ ናት የምትሸክመው። ምን አገባችሁ በሷ አካል? አንድ ሰው ቁመቱ አጭር ሆኖ አጭርነቱን ቁመትሽን ጨምሪ ብትል እስቲ ለእሷ እንደዚህ ጡትሽን አትቀንሲ ምናምን ብሎ ሲያወሩ ሲሰድቧት ነበር። አንድ ሰው አጭር ሆኖ እስቲ ቁመቱን ጨምሩ እናንተ ፈጣሪ እየሰጣችሁ በስተቀር ማለት ነው። እና አትስደቡ። እናቷስ ምን ያደረገቻችሁ? ወይ YouTuber የሆናችሁ ሰዎች እናታችሁ ወይም ቤተሰቦቻችሁ የተባለ ሚዲያ ላይ አታምጡ። ለራስሽን ተሰደቢ እንጂ እናትሽን አባትሽን አታሰድብ። በተለይ ሁለቱም እህቶችሽን ምናምን ችግር የለውም እንዳንቺ እኩል ስለሆኑ ምንም አይደለም። ግን እናት አባት ያመጣችሁ የምትሰድቡ ወደታችሁ የምትዘቅዝቁ እንደዚህ የምታደርጉ ሴቶች በጣም ማጣት ነው። ፈጣሪ አጠገብም አይወደድም። በጣም ነው የምታዛዝነው። በቃ የራሷን ኑሮ ሲኖር ስራዬን ሰርቼ ልጄን ላሳድግ ብላ ሱቅ ከፍተች የሰራች አይደለም። አሁን ደግሞ የሰድቧት ምን ያሏት ያቆሸሿት። አሁን እንግዲህ ቤት ውስጥ ታማ ተኝታለች። ከትላንት ወዲህ የተለቀቀ ቪዲዮ ላይ እውነት አኬድ እማማ ጨቤ ወይም ኢክራም እዚህ ሳውዲ የነበረችበት ጊዜ ብልግና ትናገር ነበር። እንደዚህ ነሽ እንደዚህ ምናምን አኬት ብልግና በጣም ነው የምትናገራ። አልሚ ወይም አልማዝ ጋር የኖረው ስነበረው ጊዜ ማለት ነው። አሁን ሀገር ገባች፣ ትዳር ያዘች፣ ተረጋጋች። በቃ ስለ ብልግና ራሱ በጭራሽ አታወራም። በእውነት እኔ አንድ ቀንም ሰምቼ አላውቅም። ሳውዲ ውስጥ የነበረች ጊዜ በጣም ባልግና ነገር ትናገር ነበረ። አሁን ግን ትታለች። ፈጣሪ ይቅር በላችሁ፣ አትስደቡ። የሆነ ፈጣሪ የሰጣቸው አካል ደግሞ ቀንሽ፣ ጨምር፣ እንደዚህ አድርግ፣ እንደዚህ አድርግ አትበላት። እናቱን አትዘግዝብ፣ አትሰድባት። ወይኔ እና በጣም ከባድ ነው። ለማንኛውም ይሄ ልል ፈልጌ መጣውና እኔም ነገ ታዋቂ ከሆንኩ ፈጣሪ አድርጎልኝ ይሄ ዩቱብን ካደገልኝ እንደዚህ ነው እንደ የምሰደበው ብዬ በእውነት በጣም ነው እኔ እንጃ ስጋት አለው። እንደዚህ ነሽ ባሏ ደግሞ እንደዚህ ስሟን ልናንቆሽሽ ነበር። ቲጂ ቱብ ላይ ካያችሁ እሷ ቪዲዮ ቅርጽ ታለቃለች። ስሟን እንደዚህ እንደዚህ ስናረግ ስለዚህ እሷ ግጥም አድርጋ ሰዓቱን ስትሞላ ሁሉ ነገር ቢሆን ስታገኝ እቺ ሰሚራ ቶች ልጁ። አንዳንድ ወንዶች አላቸው ሽልጥልጥ ለራሳቸው ሚስት ክብር የሌላቸው እግዚአብሔርን። እሺ አሁን ተጠቅመበት እሷ ትታ ሄደች። ወዳ ሳይሆን ሰዓቱን ልትሞላ ፈልጋ ነው መጀመሪያ ሰሚራ የተባለችው ማለት ነው። እና ሴትም ሆን ወንድም ሆን ራሳችሁን ተጠንቀቁ። ለሴት ልጅ ክብር ኖራቸው። ብዙ አሉ ክብር መባል ማያውቁ ወንዶች። እንዴ እንዴት ነው ልጅ ወልዳለት እሱ እንደዛ አድርጎ የሚሰድባት? ኧረ በፈጣሪ አላቅም፣ ብቻ በጣም ከባድ ነው። ምን አይነት እድል እንዳለን አላቅም። እኛ ሴቶች የተባለን ያስቀያም ነገር ነው። ሰው ስንሰድበው አናቅም። ይሄ ነገር ይሰማታል ይሁን ምን ይሆናታል ብለን ማየት ማሰብ ቀራ። የመጣን ነገር አምጥተን ልጥፍ ለማድረግ ነው እና በቃ እሷ የምታውቀው አኬት የአረብ ሀገር ወይም ደግሞ ስደት ላይ ያለን እህቶች አይደለም። ያቺን ልጅቷ ናት አላስቀምጥም አለች የሰደበች ሰሚራ የተባለች የወሊሶ ልጅ እንዴ! አረቺ የወሊሶ ልጆች የሚከሯት ሰሚራ የተባለች በእውነት ባልና ሚስት ትዳር አትግቡ። ባላታችሁ ነው እንዴ የሰው ባል የምትቀሙ ሴቶች? እብላኝ እኔ ነገ ወደፊት ትዳር ይዤ ባሌን ካገባ ባሌን ፊቱን አላሳየውም። ፊት ሳይሆን አይኑን አይኑን አላሳየውም። እንዴ ሴቶች ይቀሙ እንዴ? እነ ቀልድ የለም። ለማንኛውም ወዳችኋለሁ። መልካም ቀን።